ከባድ በሚባሉ የወንጀል አይነቶች ለተከሰሱና በገንዘብ ጠበቃ ማቆም ለማይችሉ ዜጎች የተከላካይ ጠበቃ በመንግስት ይቆምላቸዋል። ይህ አይነቱ ሂደት ፍትህ እንዳይዛነፍ ከፍተኛ ሚና እንዳለውም ይነገራል። የአማራ ክልል ጠቅላይ ፍርድ ቤት በተከላካይ ጠበቃ ጽንሰ ሀሳብ ዙሪያ ለባለድርሻ አካላት ስልጠና ሰጥቷል። ጀማል ኢማም ተጨማሪ ዘገባ አለው።
ተከላካይ ጠበቃ በወንጀል ውስጥ ገብተው የሚገኙ ሰዎች በተከሰሱ ጊዜ ገንዘብ ከፍለው ጠበቃ ማቆም የማይችሉ ተከሳሾች በመንግስት የሚወከልላቸው ጠበቃ ማለት ነው። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት በተከላካይ ጠበቃ ጽንሰ ሀሳብና አተገባበር ላይ ያተኮረ ስልጠና ለዘርፉ ባለሙያዎችና የስራ ኃላፊዎች በደሴ ከተማ የግንዛቤ ማስጨበጫ ስልጠና ሰጥቷል። ሰልጣኞችም በተከላካይ ጠበቃ ዙሪያ የተሰጠው ስልጠና ጥሩ እንደነበር አንስተው የተከላካይ ጠበቃ መኖር ፍትህ እንዳይዛነፍ ሚናው የጎላ መሆኑን አንስተዋል።
ፍትህ እንዳይዛባ ሲባል መንግስት በህገ መንግስቱ አንቀጽ 20 ላይ ያስቀመጠው፣ በክልሉ ህገ መንግስትም አንቀጽ 20 ንዑስ 5 ላይ ያስቀመጠው ግዴታ አለ። ይህንን ግዴታ ለመወጣት ሲባል ፍትህ የሚዛባ መሆኑ ሲታወቅና አስቸጋሪ በሆኑ ከባድ ወንጀሎች ላይ የመንግስት ተከላካይ ጠበቃ እንዲቆም ህጉ ያዛል። So ይህንን ደግሞ ጠቅላይ ፍርድ ቤት እንደ አንድ structure የተከላካይ ጠበቃን በስሩ አድርጎ ይዞ ስላለ ይህንን ደግሞ affordable ለማድረግ ከተለያዩ ባለድርሻ አካላት ጋር መገናኘት በየጊዜው ስልጠናዎችን ይሰጣል። የዛሬ ስልጠናም የተካሄደው ይህንኑ አቅም ለማሳደግ በሚልና ወረዳዎች እንዲሁም ዞኖች ያሉበትን ሂደት ለመፈተሽ በሚል ነው። ስልጠናው በጣም ጥሩ ነበር። መንግስት በ resource ደረጃ፣ በገንዘብ ደረጃ፣ በእውቀት ደረጃ በርካታ አቃቢ ህጎች አሉት፣ በጀት አለው፣ powerful ነው፣ አቅሙ አለው። So እውነትን ፈልጎ የማግኘት፣ ተጠርጣሪ ነው አሊያም ተከሳሽ ነው የሚለውን ሰው በቀላሉ ወንጀለኛ የማድረግ አቅሙ አለው። So የእኛ ተቋም ደግሞ የተከላካይ ጠበቃ concept አምጥቶ ይህንን ተከላካይ ጠበቃ አቁሞ አላግባብ በህግ የሚጠየቁ ሰዎች እንዳይኖሩ፣ ጥፋት ያጠፋ ሰው መጠየቅ አለበት፣ ግን ያለ ጥፋቱ እንዳይጠየቅ፣ እንዲሁም ደግሞ የሚጠየቅም ሆኖ ነገር ግን ደግሞ ሊጠየቅበት በማይገባ አንቀጽ ደግሞ እንዳይጠየቅ፣ ማቅለያዎች ሊቀሉለት የሚገባው በአግባቡ እንዲቀሉለት፣ በአግባቡ አላግባብ እንዳይከብድበት እነዚህን የተከላካይ ጠበቃ concept በጣም ወሳኝ ነው።
የተከላካይ ጠበቃ ሚና በተለይ በወንጀል ጉዳዮች ላይ ነው። ያው ተከላካይ ጠበቃ የሚቆመው ሚናው ከፍተኛ ነው። በተለይ ለአንዳንድ ጉዳቶች ተጋላጭ የሆኑ ማህበረሰብ ክፍሎችን ለመጠበቅ ማለት ነው። ተጋላጭ እነዚህ ማን ናቸው ሲባል ለምሳሌ ህጻናት ሊሆኑ ይችላሉ፣ አረጋውያንና በተለያየ በማይድን በሽታ የተያዙ ሰዎች ራሳቸውን ሊከላከሉ ይችላል ተብሎ አይገመትም። ስለዚህ ፍትህን እንዳይጓደል ለማድረግ ለእነዚህ ሰዎች ተከላካይ ጠበቃ ይቆማል። የሚቆምበትም የራሱ መስፈርት አለው፣ ህጎች አሉት እና ከባድ ወንጀሎች ሲሆኑ እነሱን ለመጠበቅ ተከላካይ ጠበቃ ይቆማል።
ስልጠናው ጥሩ ነው። በተሻለ መልኩ ደግሞ ከዳኞችን ማካተቱ የተዘነጉ ነገሮች እንድናስታውስ፣ አንዳንዴም ደግሞ አዲስ ነገሮችን እንድንጨምር የረዳን ስልጠና ነው። በተጨማሪነት ብዙ ጊዜ እነዚህ ጉዳዮች የሚታዩት ከፍተኛ ፍርድ ቤት ላይ ነው ተከላካይ ጠበቆች የሚመደቡት። ወረዳ ፍርድ ቤቶች ላይ ብዙ ተከላካይ ጠበቃ የለንም። ስለዚህ ከዚህ አንጻር ተከላካይ ጠበቆችን የምናስቀርብበትን መንገድ በግልጽ ያብራራልን ስለነበር የተሻለ ስልጠናና የተሻለ እውቀት አግኝተንበታል።
ለሁሉም የወንጀል አይነቶች ሁሉ መንግስት የተከላካይ ጠበቃ አያቁምም የሚሉት የቀድሞ የአማራ ክልል ጠቅላይ ፍርድ ቤት ዳኛ ጸጋዬ ወርቃየሁ ከባድ ለሚባሉ የወንጀል አይነቶች ጠበቃ የማቆሙ ስራ አሁንም እየተተገበረ መሆኑን ያነሳሉ።
በተወሰኑ ጉዳዮች ላይ ብቻ ነው እንግዲህ ጠበቃ የሚያቆመው። ከባድ ወንጀል የሚባሉት የሰዎች ነጻነት ወይም ሕይወታቸው አደጋ ውስጥ የሚወድቅበት ሊፈጸም በሚችልበት ከባድ ወንጀሎች ላይ ብቻ ነው። Because የ resource ጥያቄ አለ። Resource በጣም ውሱን ነው። ስለዚህ ለሁሉም ወንጀል ለማቆም አይቻልም። መንግስት ይህንን ማድረግ አይችልም። በሌላ በኩል ደግሞ የተከሰሱ ሰዎች መብት ደግሞ መጠበቅ አለበት። ሁለቱ balance ማድረግ አለባቸው። ይሄ የ due process right የምንለው አለና ስለዚህ እሱ መጠበቅ አለበት። ግን ደግሞ የመንግስት ደግሞ limited የሆነ አቅም አለ። ይህን ማጣጣም ያስፈልጋል። ስለዚህ ከባድ ወንጀሎች ናቸው በሚባሉት ላይ መንግስት ራሱ ጠበቃ ያቆምላቸውና ይከራከራል። ይሄ እየተሰራበት ነው ያለው።
የተከላካይ ጠበቃ ማቆም ብቻውን ግብ ባለመሆኑ ተገቢና ጥራቱን የጠበቀ አገልግሎት መስጠት ላይ በትኩረት መሰራት እንደሚኖርበትም ባለሙያው ያብራራሉ።
ችግሩ ምንድነው? በተከላካይ ጠበቆች የሚሰጠው አገልግሎት ምን ያህል efficient ነው ነው። እሱ ነው ዋናው ነገር እሱ ነው። ስለዚህ በከባድ ወንጀል ገብተው የተገኙ ሰዎች የተከላካይ ጠበቃ ሊቆምላቸው ይችላል። የሚቆምላቸው የገንዘብ አቅም የሌላቸው መሆኑ ሲታወቅ ነው። በሚቆምላቸው ጊዜ ግን ጠበቃ ማቆሙ ብቻውን የተከሳሾችን የ due process መብት ይጠብቃል ማለት አይደለም። የተከሳሾችን ወክሎ በሚከራከር የመንግስት ጠበቃ competent የሆነ አገልግሎት፣ ተገቢ የሆነ ጥራት ያለው አገልግሎት መስጠት አለበት። ለዛ ግን መሰልጠን ይጠይቃል። ለዛ ግን ማወቅ ይጠይቃል። So ያንን ማድረግ ሲችል ነው በትክክል ትርጉም ባለው መንገድ የተከሰሱ ሰዎችን የመደመጥ መብት ማክበር የሚቻለው፣ የፍትሐዊ የክርክር ሂደት እንዲኖር ማድረግ የሚቻለው ያ ሲሆን ነው። ስለዚህ ይሄ ጉድለት አለ። እሱን ለመሙላት ነው እንግዲህ አሁን training ኦችም የሚሰጡ።